ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላምታዬ ይድረስ። አቤል ስፖርት ላይ ትገኛላችሁ። ለ page አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ። ከማንቸስተር ዩናይትድ ጋር የተያያዘ ጉዳይ በተለይም ደግሞ በዚህኛው የውድድር ዘመን ወደ ኦልትራፎርድ ከመጡ ተጫዋቾች መካከል አንዱ ቤንያሚን ሴስኮን የተመለከተ ጉዳይ እናድርሳችሁ። እስኪ ከእሱ ጋር የተያዙትን ጉዳዮች እያነሳሰን ቆይታ እናደርጋለን። በዚህኛው ቆይታችን የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች የነበረ፣ 4 ዓመታት ተኩልን በኦልትራፎርድ ቆይታ ካደረጉ ተጫዋቾች መካከል ሉዊስ ሳሃን የተመለከተ ጉዳይ ነው። እንግዲህ የእሱ መነሻ ምንድን ነው የሚለው፣ ማንቸስተር ዩናይትድ የአማካይ ስፍራውን እስካላስተካከለ ድረስ ቤንያሚን ሴስኮ በማንቸስተር ዩናይትድ ሊቸገር እንደሚችል መነሻ ሀሳቡን አጋርቷል። ለዚህ ደግሞ ያለፉትን የእንግሊዝ ፕሪሚየር ሊግ ቆይታዎቹን በተመለከተ ይህንን የ22 ዓመት ተጫዋች ከአርቢ ላይፕዚግ ወደዚህ ቡድን ከተቀላቀለ በኋላ እና እንዲሁ ደግሞ በአጠቃላይ ወደ 66.4 ሚሊዮን ፓውንድ ወጥቶበት ኦልትራፎርድ ከደረሰ በኋላ ነገሮች በሚፈልጉት መልክ ላይጓዝ የሚችልባቸው እድሎች በሰፊው እንዳሉ መነሻ ሀሳቡን ያጋራል። ለዚህ ደግሞ ዩናይትድ ባለፉት 3 ዓመታት ገደማ ወደዚህ ባሉት ቆይታዎቹ ብዙ ያልተስተካከሉ ነገሮችና still በቡድኑ በኩል ፊት መስመሩ ላይ ስራዎች እንደሚጠበቁበትም ጭምር መነሻ ሀሳቦችን በማንሳት ነበር በቤንያሚን ሴስኮን በተመለከተ መልእክቱን ለማጋራት ቆይታን እያደረገ የሚገኘው። ለዚህ ደግሞ እንደ መነሻ ምክንያት የሚያነሳው ዩናይትድ ቤት ውስጥ የሚመጡ የፊት መስመር ተጫዋቾች በእድሜ እጅግ በጣም ወጣት እንደመሆናቸው መጠን ስህተቶችን ሊሰሩ እንደሚችሉ እና በነዛ ስህተቶች ደግሞ አንደኛው frustrate የማድረግ ብሎም ደግሞ ልምድ የሚወስዱባቸው ጊዜያቶች እንደመሆናቸው መጠን lack of experience በቡድን ውስጥ መመልከት መቻላችን አሰልጣኙ በቶሎ ከ9 ቁጥር የሚፈልጉትን ውጤት በቶሎ ማግኘት እንዳይችሉ ሊያደርጋቸው ይችላል። ቡድናቸውም ደግሞ ያለፉትን ዓመታት የፊት መስመሩን ክፍተት በፍጥነት መሸፈን እንዳይችልም ጭምር እንዲገደድ ምክንያት ይሆናል። ይህንን እንደ ጥሩ ልምድ ማጋራት የሚችለው ለምሳሌ እንደ ኢብራሂሞቪች ያሉ ተጫዋቾች ወደ ፕሪሚየር ሊግ ወደ ማንቸስተር ዩናይትድ በመጡበት ጊዜ ይህንን አይነት struggle ያደረጉበትን አጋጣሚ አናስታውስም። ምክንያቱም እንደምታስታውሱት በወቅቱ ምንም እንኳን በተለያየ አይነት ብቃት ደረጃ ላይ ቢገኝም ፖል ፖግባ የመሰለ ማንቸስተር ዩናይትድ በጣም አስደናቂ የፊት መስመር ተጫዋች ነበረው። Even ሮሜሉ ሉካኩን በዛ ሰዓት ላይ በነበረበት ቅጽበት። ከዛ በኋላ ግን ያለው የማንቸስተር ዩናይትድ የአማካይ ቦታ በተለይም ለፊት መስመር ተጫዋቾች እጅግ በጣም አስቸጋሪ ይመስላል። ራስመስ ሆይሉንድ ትልቁ ምሳሌ መሆን የሚችል ተጫዋች ይመስለኛል። ኦልትራፎርድ ደረሰ፣ 72 ሚሊዮን ፓውንድ የሚወጣ ገንዘብ ተከፍሎበት፣ ግን ደግሞ ይሄ በጣም ትልቅ የሚባለውን resource ዩናይትድ በአግባቡ መጠቀምም ጭምር ሳይችል ተጫዋቹ አሰልፎ ለናፖሊ በውሰቱ መልሶም ደግሞ በቋሚነት የማስፈረም እድል እንዲኖረው ጭምር በማድረግ ተጫዋቹን ከማንቸስተር ዩናይትድ እንዲለያይ ምክንያት አድርጎታል። ያለፉትን ዓመታት የዩናይትድን የአማካይ ቦታን ጥያቄ በተመለከተ ለሚነሱ መነሻ ሀሳቦች ዩናይትድ of course ለዚህ ቦታ ትክክለኛ የሚሆን ተጫዋች በቡድኑ በኩል ማግኘት እንዳልቻለ ትልቅ ምሳሌ ማንሳት የምንችል ይመስላል። ፍሬንኪ ዲዮንግን በተደጋጋሚ ከሚመኙ ክለቦች ውስጥ በቀዳሚነት የተመለከትነው ይሄው ማንቸስተር ዩናይትድ እንደነበረ በተደጋጋሚ ያስተዋልንባቸው ቅጽበቶች በሰፊው ከሚነሱ የዚህኛው ዓመት ከዛ ያሳለፍናቸው 2 ዓመታትም ጭምር በዝውውሩ ሂደቱ ላይ በደንብ ከተመለከትናቸው ጉዳዮች መካከል በቀዳሚነት የሚስተዋሉ ናቸው። በተመሳሳይ አሁንም የሚታየው ማንቸስተር ዩናይትድ ይህንን ጉዳይ በደንብ መፍታት ይኖርበታል የሚሉ በጣም በርካታ የእግር ኳስ ቤተሰቦች ይነሳሉ እና ማንቸስተር ዩናይትድ በተለይም ከፉልሃም ጋር እንዲሁም ደግሞ ከአርሰናል ጋር በነበረውም ጨዋታ እንደምታስታውሱት ቤንያሚን ሴስኮን በተመለከተ ጥቂት የሚባሉ ደቂቃዎችን በአሰልጣኙ በኩል ለመስጠት ጥረቶችን እያደረጉ ነው የሚገኙት። ለምሳሌ ከፉልሃም ጋር በነበረው ጨዋታ ቤንያሚን ሴስኮ 53ኛው ደቂቃ ላይ ነበረ ወደ ሜዳ፣ 69ኛው ደቂቃ ላይ፣ 53ኛው ደቂቃ ላይ ነበር ወደ ሜዳ ቀይረው ማስገባት የቻሉት። በዛ ቆይታዎች ውስጥ 17 ኳሶችን ነበር መንካት የቻለው። በተጋጣሚ ሳጥን ውስጥ አንድ ኳስ ነበር መንካት የቻለው። በ final third ውስጥ ሁለት ኳሶችን ነክቷል። አንድ ኳስ dispossess ተደርጎበታል። ምናልባት ከሚጠበቀው የተጫዋቹ የ37 ደቂቃ የሜዳ ላይ ቆይታዎቹ ማንቸስተር ዩናይትድ ከዚህ ተጫዋች ማግኘት የሚፈልገውን ነገር አግኝቷል ማለት አንችልም። በዚህ ጨዋታ ላይ በእርግጥ ዩናይትድ በጣም ጥሩ ጥሩ የነበረው የመጀመሪያው አጋማሽ ነበረ። ይልቁኑ ጨዋታውንም ጭምር ማሸነፍ ከነበረበት የተሻለ ስታቲስቲክስ በዩናይትድ በኩል ልንመለከትበት የምንችለው ጨዋታ ያኛው መርሃ ግብር ላይ የተመለከትናቸው እንቅስቃሴ ይመስላሉ። በእስካሁኑ ቆይታ በእርግጥ በዩናይትድ በኩል ብዙ በጎል ተሳትፎ ላይ ያሉ ተጫዋቾች የሉ። ብሪያን ኤምቤሞና ብሩኖ ፈርናንዴዝ ናቸው ጎሎቹን ማስቆጠር የቻሉት በዩናይትድ ቆይታ እንደተመለከታችሁት። እንዲሁም ብሪያን ኤምቤሞ ይመስላል በእስካሁኖቹ የማንቸስተር ዩናይትድ ፈራሚዎች የተሻለን እንቅስቃሴ እያደረጉ ከሚገኙ ተጫዋቾች መካከል በቀዳሚነት የምናነሳው ማለት ነው። እና ያለፉት ቅርብ ዓመታት ለዚህም ትልቁ ምሳሌ መሆን የሚችለው ዩናይትድ በባህሪው ይሄ ለፕሪሚየር ሊግ ወጣት ለሚባሉ ተጫዋቾች መሆን የሚችል ቡድን እንዳልሆነ እየተመለከትን ነው። እንግዲህ የኛው season ከተጀመረ ጊዜ ጀምሮ አራት ጎሎችን ብቻ ነው በማንቸስተር ዩናይትድ በኩል አስቆጥሮ የተመለከትን ያለው ማለት ነው። ይሄም እጅግ በጣም ጠባብ ከሚባሉ ጎል አስቆጣሪ ከሆኑ ቡድኖች ውስጥ በቀዳሚነት የሚነሳ ማንቸስተር ዩናይትድ እየተመለከትን ነው። ብሩኖ ፈርናንዴዥ፣ አማድ፣ ብሪያን የተሻለ በስካሁኑ የዩናይትድ ቆይታ ስታቲስቲክስ ያላቸው፣ በአንጻሩ በሜዳ ውስጥ በምንመለከታቸው ቆይታዎች ውስጥ የተሻለ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል የሚነሱ ናቸው። እንዲሁ ጆሹዋ ዚርክዚ፣ ቺዲ ኦቢ ማርቲን፣ ራሱ ብሪያን ኤምቤሞ እና ቤንያሚን ሴስኮ አሉ ዩናይትድ ቤት ውስጥ። ግን የእነዚህም ቆይታ በሜዳ ውስጥ በተመለከትናቸው እንቅስቃሴ የዛን ያህል በሚፈልገው ልክ አይደለም። 80 ያህል አጠቃላይ ደቂቃዎችን ተጫውቷል። እንግዲህ ቤንያሚን ሴስኮ ወደ ማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ እና በእነዚህ 80 ያህል ደቂቃዎቹ ያደረጋቸው ሙከራዎች አራት ብቻ ናቸው። በጣም ጥቂት የሚባል የሜዳ ላይ ቆይታ አይደለም ያለው። ቢያንስ ቢያንስ ለአንድ ጨዋታ የሚጠጋ ያህል ጊዜ በሜዳ ውስጥ ቆይታ ማድረግ ችሏል። አሊያም ሶስት የእንግሊዝ ፕሪሚየር ሊግ መርሃ ግብሮችን አከናውኗል። ጥቂት ጥቂት የሚባሉ ደቂቃዎችን መመልከት ብንችልም straight forward ሆኖ ነው በእስካሁኑ ቆይታዎቹ ተጫዋቹ በሜዳ ውስጥ መጀመር የቻለው። ግን ደግሞ ይሄ ሜትር ከ95 ሴንቲሜትር የሚረዝመው የማንቸስተር ዩናይትድ አዲሱ ፈራሚያቸው ቤንያሚን ሴስኮ የእስካሁኑ ቆይታ የእሱ ክፍተት ብቻ እንዳልሆነ የምርም ሉዊስ ሳሃ የሚያጋራው የሚያነሳው ሀሳብ ሚዛን የሚደፋ ይመስላል። ዩናይትድ አማካይ ቦታ ላይ ያለበት ክፍተት ለፊት መስመር ተጫዋቾች deliver የሚያደርጉት የኳስ ቁጥር እጅግ በጣም እያነሰ መምጣትና በጥራቱም ጭምር ስንመለከተው በጣም ጥራቱን የጠበቀ ባለመሆኑ ምክንያት ተጫዋቾች ከጎል ጋር ያላቸውን ቅርበት ፍጹም እንዲርቅ ማድረግ የሚችል፣ ተጫዋቾች በ90 ደቂቃ ውስጥ individual ability፣ individual skill፣ individual quality፣ individual በጨዋታው ላይ የሚፈጥሩት ልዩነት ካልሆነ በቀር እንደ ቡድን ያለው collective combination ደከም በማለቱ ምክንያት ተጫዋቾች እንዲወቀሱም ጭምር መነሻ ምክንያት ይሆናል። ያንን ሀሳብ ነው እሱም ጭምር እያጋራ የሚገኘው። እና ዩናይትድ ቤት ውስጥ ለወጣት ተጫዋቾች አሁን ያለው በተለይም young ሆነው ትልቅ capable የሆነ አቅም ኖሯቸው ግን በቡድን ውስጥ የተሳካ ጊዜን እንዳያሳልፉ የሚያደርገው የቡድኑ ያለፉት ጊዜያቶች ያልተሳካ ጊዜ ነው። እሱ በነበረበት ያ ከ2004 እስከ 2008 የነበረው የማንቸስተር ዩናይትድ በጣም በጣም አስደናቂ የሚባል ነው። ምናልባት በዛ ጊዜ ማሳለፍ የሚችለው ሉዊስ ሳሃ ቢሆን ኖሮ በዚህ ሰዓት ላይ በጣም አስደናቂ ከሚባሉ የፊት መስመር ተጫዋቾች መካከል አንዱ የመሆን እድል ነበረው። ዩናይትድ እንግዲህ ይሄኛው የዝውውር መስኮት ከመዘጋቱ በፊት ያው ብራይተን ደጅ በተደጋጋሚ ከጠኑ ክለቦች ውስጥ አንዱ ነበር። ካርሎስ ባሌባን ዩናይትድ በተደጋጋሚ ሲፈልጉ ከነበሩ ክለቦች መካከል በቀዳሚነት ይነሳ ነበር። እንዳለመታደል ሆኖ ይሄኛው ጉዳይ በብራይተን በኩል ሊቀበሉት አልቻሉም። የመጀመሪያው ለተጫዋቹ ያነሱት ገንዘብ በጣም ከፍተኛ ነበር፣ ከ100 ሚሊዮን ፓውንድ በላይ እስከ 115 ሚሊዮን ፓውንድ የሚጠጋ ገንዘብ። ከዛ ባለፈ ደግሞ ተጫዋቹን በዚህኛው የተጫዋች የዝውውር መስኮት የመልቀቅ ፍላጎት እንደሌላቸው በብራይተን በኩል ያስተዋልነው ጉዳይ ነበር። ይህንን መነሻ ስናደርግ ዩናይትድ የዚህኛው የዝውውር መስኮት አማካይ ቦታን በተመለከተ address ማድረግ ያልቻለ ክለብ ነበር እና ያላቸው አማራጭ መሀል ሜዳው ላይ ባላቸው ተጫዋቾች ያንን የማስቀጠል፣ ብሩኖ ፈርናንዴዝን በጥልቀት ወደኋላ መመለስ፣ ከካዝሜሮ ጋር ያንን ቦታ እንዲመሩ ማድረግ፣ አሊያ ኡጋርቴን ወደዛ ማምጣት በካራባኦ ካፕ እንደተመለከትነው፣ እንዲሁ ደግሞ ኮቢ ሜኑን ለዛ ቦታ በአማራጭነት መጠቀም የተጠቀሙባቸው አጋጣሚዎች እንደነበሩ ያስተዋልንበት ነበር። እነዚህ ምክንያቶችን የያዘው ማንቸስተር ዩናይትድ ቤንያሚን ሴስኮን እዚህ ቦታ ላይ ማስቀጠል የማንቸስተር ዩናይትድ የአማካይ department እስካልተቀረፈ ድረስ ቀጣይ እንዲሁ struggle እያደረገ መቀጠል የሚችልባቸው አማራጮች እንዳሉም ጭምር ሉዊስ ሳሃና ሌሎች የእንግሊዝ ፕሪምየር ሊግ የፊት መስመር ተጫዋቾች በተለይ ቡድኑ ካለበት የመሀል ሜዳ መዋቅር ችግር በደንብ ይህንን ሀሳብ የሚጋሩት ይመስላሉ። እንግዲህ በተጫዋቹ በኩል አንዱ ጥሩ ነገር ሊሆን የሚችለው በእስካሁኑ ቆይታ ምናልባት ከካራባኦ ካፕ በጨዋታ ባለፈ በቋሚነት የጀመረባቸው አማራጮች አለመኖራቸው ስናስብ፣ ከዛ ባለፈ የረጅም ጊዜ ማንቸስተር ዩናይትድ target ሆኖ ወደዚህ ቡድን መምጣት፣ ከዛ ባለፈ ደግሞ ይህንን risk እንዲሁም ደግሞ ጫናዎቹንም ጭምር መቋቋም የሚችሉ፣ እሱ ብቻ ሳይሆን ወደ ማንቸስተር ዩናይትድ ስብስብ የመጡ ተጫዋቾችም ጭምር በቡድን ውስጥ መኖር፣ ከዛ ባለፈ ደግሞ ማንቸስተር ዩናይትድ እንደ ቡድን ያለፉትን ጨዋታዎች የውጤት ማጣትንም ጭምር ቡድኑ ያሉት ጫናዎች ተጫዋቹ ላይ ብቻ ጣቶች እንዳይቀሰሩም ጭምር ምክንያት ሆነው መቀጠላቸው፣ ከዛ ባለፈ እንደነ ማቲያስ ኩኛ፣ ብሪያን ምቤሞ፣ የግብ ጠባቂዎች ጉዳይ በዩናይትድ በኩል የሚጠበቁ ጉዳዮች እንዳሉ እየተመለከተን እንገኛለን። በእርግጥ ማቲያስ ኩኛን በተመለከተ ያው ጉዳት አስተናግዷል። ብሪያን በጣም በጥሩ ብቃት ላይ ከሚገኙ ተጫዋቾች መካከል አንዱ ሆኖ የተመለከትን ነው። ይሄኛውም በእርግጥ የ technical ability ው በጣም ጥሩ ከሚባሉ ተጫዋቾች መካከል አንዱ ሆኖ የተመለከትናቸው ካሉ ተጫዋቾች መካከል አንዱ ነው እና ዩናይትድ አማካዩና አጥቂውን ማገናኘት የሚችል ተጫዋች ቡድኑ በትክክል እንደሚያስፈልገውና በተለይም ደግሞ ለአዲስ ፈራሚያቸው ይህንን ቦታ መቅረፍ በትክክል የዩናይትድን የረጅም ጊዜ ጥያቄንም ጭምር መመለስ የሚያስችል ሊሆን እንደሚችል ነው እንግዲህ በእስካሁኑ ቆይታ እየተመለከተን የምንገኘውና ይሄ በደንብ መቀረፍ ያለበት ጉዳይ እንደሆነ የቅርብ የማንቸስተር ዩናይትድ የፊት መስመር ተጫዋች በደንብ እየተመለከትን ይገኛል። እንግዲህ እንደዚህን አይነት ሀሳቦችን በማንሳት እንግዲህ ሁልጊዜም ተጫዋቾችን በተመለከተ አጀማመሮቻቸው በጣም አስደናቂ የሆኑ ተጫዋቾች አሉ። ለምሳሌ ለዚህ ቪክተር ዮኬሬሽ በአርሰናል፣ ከዛ ባለፈ ሁጎ ኤኪቲኬ፣ የሁጎ ኤኪቲኬ እንኳን exceptional ይመስላል። የእስካሁኖቹ ቆይታዎች በደንብ በጥሩ መልኩ ጀምሯል ብለን ከምናነሳቸው የፕሪሚየር ሊግ ተጫዋቾች መካከል አንዱ ይመስለኛል። ለዛም ነው በጣም አስደናቂ የሚባል ጨዋታን እያስመለከቱን ከሚገኙ ተጫዋቾች መካከል አንዱ ሆኖ የተመለከትነው ነው። Decisive የሆኑ ጎሎችን በማስቆጠር በደንብ በደንብ እያስተዋልናቸው ከሚገኙ ተጫዋቾች መካከል አንዱ ነው። የሁጎ ኤኪቲኬ exceptional ይመስላል። ቪክተር ዮኬሬሽን በተመሳሳይ ምንም እንኳን የመጀመሪያው ጨዋታ በተለይ ከዩናይትድ ጋር የነበረውን መርሃ ግብር በተመለከተ ጥሩ እንዳልነበረ ያስተዋልንበት ጨዋታ ነው። የቤንያሚን ሴስኮ ግን በቀጣይ ብዙ ከሚጠበቁ ጨዋታዎች መካከል አንዱ ሆኖ ነው እንግዲህ ያስተዋለን የምንገኘው። በፕሪሚየር ሊጉ አጀማመሩ ጥሩ በሚባል መልኩ አይደለም ጉዞን እያደረገ የሚገኘው። ይሄ በፍጥነት መቀረፍ መቻል እንደሚኖርበት በርካታ የእግር ኳስ ቤተሰቦች የሚስማሙበትን ጨዋታ ነው እንግዲህ በተጫዋቹ በኩል እያከናወነ የሚገኘውና ይህንን እንጠብቃለን። ምናልባት ከሳምንት ሳምንት በሚደረጉት የፕሪሚየር ሊግ መርሃ ግብሮች ደግሞ የተሻለ ብዙ እንዲንቀሳቀስም ጭምር የሚጠበቅበት ተጫዋች ይሆናል። በእስካሁኑ ቆይታ የእንግሊዝ ፕሪሚየር ሊግ ሲመለስ ደግሞ ትላልቅ ማንቸስተር ዩናይትድን የሚፈታተኑ ጨዋታዎች ይደረጋሉ። ለምሳሌ ማንቸስተር ሲቲ ቼልሲን፣ ብሬንትፎርድን ያስተናግዳል። በአንጻራዊነት የተሻለ የሚሆነው የብሬንፎርድን ጨዋታ ነው። በቅርቡ እንኳን ዩናይትድ ከብሬንፎርድ ያደረጋቸው ጨዋታዎች ሊያስታውሳቸው የሚፈልጋቸው መርሃ ግብሮች ናቸው ለማለት እንቸገራለን። ምክንያቱም ብሬንትፎርድ እና ማንቸስተር ዩናይትድ በቅርብ ጊዜ ያደረጓቸው ጨዋታዎች የብሬንፎርድ የበላይነት የተወሰደባቸው መርሃ ግብሮች ናቸው። የቅርቡ እንኳን 4-3 ማንቸስተር ዩናይትድ በብሬንትፎርድ የተሸነፈበት ነበር። ከዛ ባለፈ 2-1 አሸንፏል፣ አንድ እኩል እንዲሁ ደግሞ 4-0 የተሸነፈበትን ጨዋታ እናስታውሳለን። እና ዩናይትድ በፊት መስመሩ ክፍተት በተለይ የፊት መስመር ተጫዋቾቹ ደግሞ ለእንዲህ አይነት ጨዋታዎች መተቸት ምክንያት እየሆነ ነው የሚገኘው። አማካዩ ላይ ግን በፍጥነት በፍጥነት adjustment የሚፈልገውን ማንቸስተር ዩናይትድን እያስተዋለን እንገኛለን። በሜዳ ላይ እንቅስቃሴ ማለት ነው። በእስካሁኑ ቆይታ ይሄኛው በደንብ በቶሎ መታየት እንዳለበትም ጭምር ነው በርካታ ሰዎች እያነሱ የሚገኘው ሀሳብ እያስተዋልን የምንገኘው።